እሺ ውዶችዬ እዩት ይሄንን ነገር ማለት ነው። ደስ አይልም? ከለሩ ብቻ ራሱ ይምጣብኝ የተንቢ ብያለሁ። እንግዲህ የተንቢ ይምጣብኝ ብያለሁ። እግዚአብሔርም በጣም ደስ ይላል። ከለሩ ራሱ እዩት እስቲ አያምርም? ያው እንደዚህ ድቅቅ አድርጋችሁ ትፈጩታላችሁ። ድቅቅ አድርጋችሁ ከፈጫችሁ በኋላ አሁን ለሁሉ ነገር ready ሆነናል ማለት ነው። ይኸው እንዴት አድርቄ እንዳደቀኩት እዩት። ካልደቀቀ ምንድን ነው የሚያደርግብን? ፀጉራችን ላይ ይለጣጠፍና እንደ አበጥረን እንድናወጣው እንገደዳለን ማለት ነው። ያው ስናበጥረው ደግሞ የመለጣጠፍ ባህሪ እንዳይኖረው እንደዚህ እናደርጋለን ማለት ነው። ወየ በጣም የሚያምር ውህድ ነው ያደረግኩት። እንግዲህ አሁን ምንድን ነው ማደርገው? ቁጭ ብዬ እቀበዋለሁ ማለት ነው። አሁን እቀባዋለሁ። ያው እንደተለመደው በትንሹ ተቀብቼ ያሳያችኋለሁ። እኔ ደግሞ ለራሴ እቀጥላለሁ ስራዬን ማለት ነው። አሁን እንግዲህ ይህን የመሰለ ውህድ ተሰርቶልናል። አብራችሁኝ ቆዩ እስከ መጨረሻው። ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አለኝ በእግዚአብሔር። ሰላማችሁ በያላችሁበት ብዝት ያለ ይሆንልኝ። መድኃኔዓለም ሰላማችሁን ያብዛልኝ። እንዲሁም በያለንበት ፈጣሪ ጠብቀን እያልኩኝ እመቤቴ ማርያም እንግዲህ የአስራት አገሯን ትጠብቅ። ያው ሁላችንም በየሃይማኖታችን ስለ ሀገራችን እንደምንጸልይ አንዘንጋ፣ እግዚአብሔርን እንለምን፣ ሰላሙን ያወርድልን፣ ሀገራችንን ይጠብቅልን። እውነት ብርሃኗን ያሳየን ፈጣሪ አምላካችን ብርሃኑን ያሳየን ለሀገራችን። እኛም ሰው ሆነን ወደ ሀገራችን የምንገባው መከበር ያለብን በሀገራችን ነው። ሀገራችን ሰላም ስትሆን ነው እና ሰላሟን ያብዛልን፣ ክፉዋን አያሳየን፣ በክፉ የሚያስቧትን ያግልልን ማለት ነው። እግዚአብሔር ያዝልን ክፋቷን የሚያስበውን ሁሉ ልቦና ይስጠው። ሌላ ምንም ማለት አንችልም። ልቦና ይስጠው ፈጣሪ አምላኬ በያለንበት ይጠብቀን፣ ሀገራችንን የሚጠብቅልን፣ የሞቱትንም ነፍሳቸውን በአጸደ ገነት ያኑርልን፣ የታመሙትን ይማርልን ፈጣሪ፣ የተሰደዱትን ወደ ሀገራቸው ይመልስልን። ሀገራችን አሁንም ደግሜ እላለው ሰላሟን ያብዛልን። ሰላም ካልሆነ እኛ ሰላማችን ምንም ሰላም መሆናችን ጥርጣሬ ይኖረዋል ማለት ነው። ሀገራችን ሰላም ካልሆነ የእኛ መኖር ራሱ ትርጉም አልባ ነው። ዘላለም ሰው ሀገር አንኖርም። እኛ ሰው ሀገር ያለነው አሁን ሀገራችን ላይ ብዙ ነገር እየተካሄደ ቢኖርም ይሄን ይሄን እየሰማን ስለ ሀገራችን መጸለይ ያለብን ማለት ነው። ሰው ሀገር ስለኖርን እዛ ዘላለማችን እዛ የምንሞት የምንቀበር ሰዎች አይደለንም ማለት ነው። እግዚአብሔር ከክፉ ነገር ያድነን፣ እሱ ይጠብቀን። የታሰሩትንም ፈጣሪ ይርዳቸው። በሳውዲ አረቢያ ላሉ እህት ወንድሞቻችን እንዲሁም ሕጻናት እናት አባት የሆኑ ፈጣሪ አምላኬ የመፍቻቸውንና የመገላገያቸውን ቀን ያምጣልኝ እያልኩኝ ዛሬ ወደ ቪዲዮ ይመለሳለሁ ማለት ነው። ለጸጉሬ ያው እንደተለመደው በየሳምንቱ ጸጉሬን እንትን እላለሁ ማለት ነው። ትሪት አድርገዋለሁ። ለጸጉሬ ምግብ እሰራለታለሁ ማለት ነው። ዛሬም ደግሞ ለየት ባለ ቪዲዮ እንግዲህ ለየት የሚያደርገው ከነዚህ ይሄ ካሮት ነው ማለት ነው። ዛሬ ደግሞ የካሮት እንትን ውህድ ልሰራለት ነው ለጸጉሬ ማለት ነው። ካሮት፣ ሩዝና ይሄ የተቀቀለ ሩዝ ነው አንድ ላይ ነው የምፈጨው። ሙዝና እንቁላል አድርጌያለሁ ማለት ነው። እዚህ ጋር ያው እንግዲህ ትላንትና በሰራሁት ቪዲዮ ላይ ሌላ ነገር አልቀላቀለም። ዘይት ምናምን ዘይት ያስፈልግ ነበረ። ዘይቱን ወይም ደግሞ የወይራ ዘይት 2 ማንኪያ ያስፈልግ ነበር፣ ወይም ደግሞ የትኛውንም ቅባት የምትጠቀሙትን ማለት ነው። እኔ ግን እዚህ ጋር መናገር የምፈልገው ትላንትና ያው ቪዲዮ ለቅቄያለሁ። ቪዲዮን ያላያችሁ ማየት ትችላላችሁ። እዛ ላይ የገዛሁት ዘይት እንትን ቅባት ስላለኝ ማታ ተቀብቼው ስላደርኩኝ ከጨመርኩበት ይበዛበትና እንትን ይላል ማለት ነው። ስለዚህ እኔ አሁን ወደ እነዚህን እንትን አደርግና እፈጫቸውና እጠቀማለሁ ማለት ነው። አሁን ካሮቱን ልጬ ፈቅፍቄ እመለሳለሁኝ። እስከዛ ድረስ መልካም ቆይታ። እሺ ውዶችዬ እንግዲህ ይሄው እንደዚህ በማድረግ እንትን ብዬው መጥቻለሁ። ለምንድን ነው እንደዚህ የፈቀፈኩት? ቆራርጬ ማድረግ እችላለሁ፣ ግን ማሽኑ አድቅቆ አይፈጭልኝም ማለት ነው። ለምን ትልልቅ ከሆነ አይፈጭልኝም ማሽኑ። ስለዚህ እንደዚህ አድርጌ እንትን አድርጌ መጣሁኝ ማለት ነው። እንደዚህ አሁን ቀለል ብሎ ድቅቅ ብሎ ይፈጫል። ክሬም እንዲሆን ይረዳኛል ማለት ነው። አሁን ማሽኑን አዘጋጅቻለሁ። ወደ ማሽኑ አስገባቸውና እፈጫለሁ ማለት ነው። ወደዛው እንሄዳለን።
እሺ ወገኖቼ፣ አሁን ወደ መጨማመሩ እሄዳለሁ። ያው ይታያችኋል ብዬ ተስፋ አደርጋለሁ። እንግዲህ የፈጨሁትን እንትን ያረኩትን የፈቀፈኩትን ካሮት እዚህ ላይ ጨምራለሁኝ። ማሽኑ ላይ ሁሉንም በአንድ ላይ አድርጌ ፈጫቸዋለሁ ማለት ነው። ክሬም ሆኖ እስኪፈጭልኝ ድረስ። ያው እንደነገርኳችሁ ይሄንን የፈቀፈኩት ለምንድን ነው? ማሽኑ በስነ ስርዓት እንዲፈጭልኝ ማለት ነው። ያው ካሮት እንደምታውቁት ትልልቅ አድርገን ስንፈጭ የራሱ የሆነ ማሽን መኖር አለበት። ይሄ ግን እንትን እንዳይልብኝ እንደዚህ አድርጌ ፈቅፍቄዋለሁ ማለት ነው። ከዛ ቀጥልና ሩዙን ደግሞ ይኸው የተቀቀለ ሩዝ እንዳሳየዋችሁ ሁሉም እንትኔ ላይ ሁሉም የፀጉሬ ምግብ የምሰራቸው ላይ ሩዝ መጨመር እፈልጋለሁ። ሩዝ በጣም ትልቅ እንትን ሰጥቶኛል ማለት ነው። ትልቅ ትልቅ እንትን ነው የሰጠኝ። ስለዚህ ሩዝ መጨመሬን አልተውም። ትንሽ ውሃ አለው፣ ትንሽ ውሃ አለው። አሁን እዚህ ላይ ምንድን ነው የማደርገው? ሙዙን እጨምራለሁ። ሙዜ ዛሬ ያው እንግዲህ በደንብ አልበሰለም፣ አዲስ እንትን ስለሆነ በደንብ አልበሰለም። ቢሆንም ግን ይጨመራል ማለት ነው። ሁሌም ለፀጉራችሁን ከመታጠባችሁ በፊት ለፀጉራችሁ ተስማሚ የሆነ ነገር ስሩለት። በጣም ጥሩ ለውጥ ታገኙበታላችሁ። የእውነት እኔ ያገኘሁትን ለውጥ እንግዲህ ያው እየተናገርኩ ነው። ሁላችሁም ለውጥ አግኝታችሁ ደግሞ እንደምትናገሩ ተስፋ አለኝ ማለት ነው። ከዛ መጨረሻ ላይ ምንድን ነው የማደርገው? ይሄንን እንቁላል እዚህ ውስጥ እንትን እላለሁ ማለት ነው። ይኸው ከዛ አሁን ወደ መፍጨት ነው የምንሄደው። እንግዲህ ወደ መፍጨቱ እንሂድ ማለት ነው። እሺ ውዶችዬ፣ እንግዲህ ይኸው እንፈጨዋለን ማለት ነው። ወደ መፍጨት ገብተናል። ያው እንደነገርኳችሁ እንግዲህ በመጀመሪያ ላይ ቶሎ ቶሎ አይፈጭም ማለት ነው። ያው እንትን ቢልም ማሽኑ እንደዚህ ባልፈቀፍቀው ኖሮ ጭራሹን አይፈጭልኝም ማለት ነው። እና ይኸው እንግዲህ እየፈጨሁት ነው። ሁሉንም አንድ ላይ ቀላቅያለሁ። የሚገቡትን የምፈልጋቸውን መጠቀም ያለብኝን አንድ ላይ ቀላቅዬ አሁን እየፈጨሁት ነው ማለት ነው። ትንሽ ቆይቼ ደግሞ ኃይሉን እጨምርበታለሁ ወዲያው ድቅቅ እንዲያደርገው ማለት ነው። እና እንዲህ በማድረግ እየሰራሁኝ እጠቀማለሁ። ፀጉሬን እንከባከባለሁ። ባለኝ ሰዓት ሁሉ ለራሴ እሰጣለሁ ማለት ነው። እንዲሁም ደግሞ ያለኝን ሰዓት ለፀጉሬ እሰጣለሁ ማለት ነው። እንደነገርኳችሁ ፀጉሬ ነው ከኔ ጋር የሚኖረው የሚሞተው። በቃ ምን ልበላችሁና ይኸው ኃይሉን ጨምሬዋለሁ። በጣም እየፈጨ ነው ማለት ነው። እንደምታዩት ሆኖልኛል፣ እግዚአብሔር ይመስገን። አሁን ወደ መቅዳቱ እንሄዳለን። እሺ ወገኖቼ፣ እንግዲህ ይኸው እዚህ ጋር አዘጋጅቼለታለሁ። እንደተለመደው በዚህ ነው ማለት ነው የማደርገው። እዚህ ጋር በጣም በጣም አድቅቄ ነው የፈጨሁት ማለት ነው። እዩት፣ በጣም ድቅቅ አድርጌ ነው የፈጨሁት። ለምን ፀጉሬ ላይ ምንም አይነት እንትን እንዳይኖርበት ማለት ነው። ለምን ስትታጠቡ እንትን ካላደረጋችሁት አበጥራችሁ ምናምን ለማውጣት ጊዜ ስለሚፈጅባችሁ ድቅቅ አድርጋችሁ ትፈጩታላችሁ። በጣም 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 ደስ የሚል ሾርባ ይመስላል ማለት ነው። ሁሌም እንደምሰራው እንግዲህ የእውነት በጣም ደስ ይላል። ይኸው እንግዲህ በእንደዚህ አይነት ተሰርተዋል ትላላችሁ። ይኸው አሁን ወደዚህ ገልብጨዋለሁ። በጣም ደስ የሚል እንትን የሆነለት ማለት ነው። እስኪ እናየዋለን። አብራችሁኝ ቆዩ እስከ መጨረሻው ድረስ። ያው እየጨረስን ነው እንግዲህ አብራችሁኝ ነው። እሺ ውዶችዬ እዩት ይሄንን ነገር ማለት ነው። ደስ አይልም? ከለሩ ብቻ ራሱ ይምጣብኝ የተንቢ ብያለሁ። እንግዲህ የተንቢ ይምጣብኝ ብያለሁ። እግዚአብሔርም በጣም ደስ ይላል። ከለሩ ራሱ እዩት እስቲ አያምርም? ያው እንደዚህ ድቅቅ አድርጋችሁ ትፈጩታላችሁ። ድቅቅ አድርጋችሁ ከፈጫችሁ በኋላ አሁን ለሁሉ ነገር ready ሆነናል ማለት ነው። ይኸው እንዴት አድርቄ እንዳደቀኩት እዩት። ካልደቀቀ ምንድን ነው የሚያደርግብን? ፀጉራችን ላይ ይለጣጠፍና እንደ አበጥረን እንድናወጣው እንገደዳለን ማለት ነው። ያው ስናበጥረው ደግሞ የመለጣጠፍ ባህሪ እንዳይኖረው እንደዚህ እናደርጋለን ማለት ነው። ወየ በጣም የሚያምር ውህድ ነው ያደረግኩት። እንግዲህ አሁን ምንድን ነው የማደርገው? ቁጭ ብዬ እቀባዋለሁ ማለት ነው።
አሁን እቀባዋለሁ። ያው እንደተለመደው በትንሹ ተቀብቼ ያሳያችኋለሁ። እኔ ደግሞ ለራሴ እቀጥላለሁ ስራዬን ማለት ነው። አሁን እንግዲህ ይህን የመሰለ ውህድ ተሰርቶልናል። አብራችሁኝ ቆዩ እስከ መጨረሻው። እንግዲህ ተመልሰናል። እንግዲህ በምስል ደግሞ እንዴት ናችሁ ብያለሁ። እንግዲህ ያው ተመልሰናል። ፀጉሬን አከፋፍዬ ነው የመጣሁት። እዩት የፀጉሬን እንትን እንግዲህ ያው ውጤቱን እየተናገርኩ ነው። እኔ ተናግሬያለሁ። ሴቶችዬ እራሳችሁን ተከባከቡ ብያለሁ። እንግዲህ ይኸው የራሴ ፀጉር እንግዲህ ያው ርዝመቱ በጣም እየጨመረልኝ ነው፣ እግዚአብሔር ይመስገን። ይኸው አከፋፍየው ነው ማለት ነው የመጣሁት። አሁን ያከፋፈልኩት ለምንድን ነው? ሰዓት እንዳይፈጅብኝ ነው። ውህዴን ደግሞ ይኸው እዚህ ጋር አዘጋጅቼዋለሁ። ኦ ማንኪያውን ሳላወጣ መጣው። ይኸው እንግዲህ ይኸውት፣ ይኸው በጣም የሚያምር ውህድ ነው። ያው ትላንትና የገዛሁት ቅባት ፀጉሬ ላይ እዩት ማለት ነው። ቅብት አድርጌ ማሳጅ አድርጌው ነው ያደርኩት። የፀጉሬ ላይ ያለውን እንትን ደግሞ እዚህ ጋር ያለውን የበቀለውን አሳይቻችኋለሁ። Baby hair እየበቀለልኝ ነው። እኔ አሁን አከፋፍዬ ነው የመጣሁት ፀጉሬን ማለት ነው። ለምን ለመቀባት ጊዜ እንዳይፈጅብኝ የእናንተንም ጊዜ እንዳልወስድባችሁ ማለት ነው። ይሄው እዩት ይሄንን ቅባቱን ማለት ነው። በጣም አራስ አድርጌ ነው የመጣሁት። ሌላ ነገር አልጨመርኩበትም ማለት ነው። ውህዴ ደግሞ ይሄው እንግዲህ ይሄንን ይመስላል። በጣም የሚያምር ውህድ ነው የሆነው። የካሮትና ሩዝ ሙዝ አድርጌ እንቁላል ጨምሬበታለሁ። በጣም ነው እንትን የሚለው፣ ትንሽ ሞቅ ይላል ብቻ አላቅም። ያው እየተቀባው ላሳያችሁ ብዬ ነው። እንግዲህ ያው ለራሳችን የምናደርገውን ነገር በተግባርም ደግሞ ማሳየት አለብን ማለት ነው። ይሄው እኔ ተቀብቼ ላሳያችሁ ፈልጌያለሁ። ያው ስትቀቡ ማለት ነው ውስጡ በደንብ አድርጋችሁ ማዳረስ አለባችሁ፣ ሁሌም እንደምናገረው። እና ደግሞ ያው የለበስነው ልብስ እንትን እንዳይልብን የሆነ ነገር ማድረግ አለብን ማለት ነው። ይሄው እኔ ጫፉንም አድርጌ ነው የምቀባው። ይሄንን እንደዚህ አድርጉት። ይሄ ፀጉራችን ዘለላው እንዲዳረስለት እንደዚህ አድርጉት ማለት ነው። አያችሁ፣ ያው እንደዚህ ስታደርጉት ይብላላል፣ ውስጡ ያለው እንትን ይዳረስላችኋል ማለት ነው። ያው አሁን እኔ ውስጡ አልደረሰም፣ እንደዚህ አድርጌያለሁ። እኔ በእንደዚህ ማሰጅ አድርገዋለሁ ማለት ነው። ያው በደንብ አድርጌ ነው የቀባሁት። ትንሽ ሞቅ ያለ ነው፣ ደስ ሲል ብታየው። ያው እናቴ ቅቤ ስትቀባኝ ቀዝቃዛ ቢሆን ኖሮ እናቴ ቅቤ ስትቀባኝን ነበረ ማስታወሰው ማለት። አያችሁ ርዝመቱን ፀጉሬን የቱ ጋር እንዳለ ይኸው እዩት። በጣም ረዝሟል ማለት ነው። እና ያው እናንተም ተጠቀሙት። የማደርጋቸው ውህዶች እንዳለ እየጠቀሙኝ እንዳሉ ተናግሬያለሁ። እናንተም ደግሞ ተጠቅማችሁ የተጠቀማችሁት እና ጥቅም ያገኛችሁ ለሌሎቹ share አድርጉ። ያው መተባበር ነው። ሁላችንም የራሳችን የጠቀመንን ለሌላ ሰው share ካደረግን ያ ሰውም ደግሞ እኔን የጠቀመኝ ሁሉ ለእሱ ይጠቅመዋል ማለት ሳይሆን ሊጠቀም ይችላል በሚል ለሌሎቹም share ማድረግ አለብን ማለት ነው። አሁን እኔ ይሄንን ተቀብቼ ጨርሻለሁኝ። ይኸው ፀጉሬን እስቲ እራሳችሁ ፍረዱ። አያችሁ የት እንዳለ። አሁን በቃ ይሄንን እንዲያድርጌዋለሁ። እኔ ታዲያ አሁን ሄጄ የራሴን እቀጥላለሁ ማለት ነው። በእንደዚህ በማድረግ አሳይቻችኋለሁ። ይሄንን ጠቅለል አድርገውና እጠቀልለውና ከዛ በቃ ሌሎቹን ደግሞ ሄጄ እቀባለሁ ማለት ነው። ይኸው ሌሎቹን ሄጄ እቀባለሁ ማለት ነው። ወየው ምንጽሬ ላይ መጣ ጉዴ ፈላ ትላላችሁ እንግዲህ። ይኸው እስከዚህ ድረስ ማለት ነው የተቀባሁት። ያው ይሄ የሚታጠብ ስለሆነ እንደዚህ አደርገዋለሁ ማለት ነው። እና ውዶችዬ ይሄው እኔ እንደዚህ በማድረግ አሳየዋችሁ አይደለ? እናንተ ደግሞ ሁሉንም ተቀብታችሁ ተጠቀሙት ማለት ነው። ሁሉንም ተቀቡና ተጠቀሙት። እንደዚህ አድርጋችሁ 1 ሰዓትም 2 ሰዓትም ማቆየት ትችላላችሁ ማለት ነው። እኔ አሁን እስከዚህ ድረስ ቢደርስብኝም ችግር የለውም፣ ፊቴንም ስለምቀባው ማለት ነው። አሁን ከዚህ ጋር እንትንልና ፊቴንም በደንብ አድርጌ እቀባዋለሁ ማለት ነው። ለፊትም ይሆናል ይሄ። ያው ሁላችሁም እንትን ብላችሁ ተቀብታችሁ ስትጨርሱ ፊታችሁንም መቀባት ትችላላችሁ ማለት ነው። በጣም አሪፍ ለውጥ ነው የምታገኙት፣ እመኑኝ ማለት ነው። በጣም በጣም አሪፍ ለውጥ ታገኛላችሁ።
እንግዲህ ያው እኔም መነጽሬን አውልቄ በዛውም ፊቴንም መቀባት እችላለሁ ማለት ነው። ያው ሁለት ባንድ ነው፣ እውነቴን ነው የምላችሁ፣ ሁለት ባንድ ነው። ሙዝና እንትንም ሩዝና ሙዝ ስትሰሩም እንደዚሁ ሁለቱንም በአንድ ማድረግ ትችላላችሁ። ሁለት ነገር ነው የሚጠቅመን ማለት ነው። ይሄ ለፊታችን ብቻ ሳይሆን ወይም ደግሞ ለፀጉራችን ብቻ ሳይሆን ለሁሉም part ይጠቅመናል ማለት ነው። እጃችንንም እስከ ላይ ድረስ እንትን ማድረግ አለብን። እኔ አሁን ይሄንን ማሰጅ አደርገዋለሁ ማለት ነው። የተወሰነ ሰዓት ማሰጅ ታደርጋላችሁ ፊታችሁንም ተቀብታችሁ ማለት ነው። ይኸው እንግዲህ እንደዚህ አድርጌ እቀባዋለሁ ማለት ነው። ያው ውጤቱን እንግዲህ ለእናንተ ትቻለሁ። እናንተ መጠቀም የምትፈልጉ እና ፀጉራችሁን መንከባከብ የምትፈልጉ አብረን እንንከባከባለን፣ አብረን እንጠቀማለን ማለት ነው። ሁላችንም ባለን አቅምና ባለን ጊዜ እንትን ብለን እራሳችን እንንከባከብላለሁ። እኔ እንግዲህ ከዚሁ እለያችኋለሁ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን። እኔ ገና አልጨረስኩም። ያው እንግዲህ ምን እንደምመስል እንግዲህ ራሳችሁ ታያላችሁ ማለት ነው። እና እንደዚህ አድርጌ ፊቴን እቀባዋለሁ። ፊቴ ላይ በነገራችን ላይ አንድ ሰዓት አላቆየውም፣ የተወሰነ ደቂቃዎች ነው ማለት ነው ማቆየው። ስለበዛ ሳይሆን እኛ እንትን ስላለን ነው ማለት ነው። እንግዲህ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን እላለሁ። ምን እንደምመስል እንግዲህ ያው ለእናንተው ትቻለሁ ማለት ነው። እና ሰላማችሁ ይብዛልኝ። እኔም ሄጄ የቀሩኝን ሌሎቹንም ልቀባቸው ማለት ነው። ፀጉሬን በደንብ አድርጋችሁ ታዲያ ማሴጅ ማድረጋችሁን እንዳትረሱ። ሰላማችሁ ይብዛ። እግዚአብሔር አምላክ ሀገራችንን ይባርክልን፣ ፈጣሪ ጠብቀን ሁላችንንም። በሌላ ቪዲዮ እስክንገናኝ እንግዲህ bye bye። በዚሁ እጄ ማለት ነው።